የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለከተሞች ቀን ክብረ በዓል ያስተላለፉት መልእክት አሁን ደርሶናል። የመልእክቱን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የከተሞቻችን የስልጣኔ ማዕከላት እንዲሆኑ የዘንድሮ የኢትዮጵያ ከተሞች ቀን በጅግጅጋ ከተማ ይከበራል። ከተሞች የደረሱበትን ደረጃ የሚመዝኑበት፣ ልምድ የሚለዋወጡበት፣ የላቀ ልማትና የስራ ውጤት የተሻለ አስተዳደር የሚያስመዘግቡ የሚመሰገኑበትና የሚሸለሙበት መድረክም ነው። የዘንድሮ በዓል በተለይም ኢትዮጵያዊነት ቀለምንና ውበት የምንዘክርበት፣ መደመር ለከተሞችና ለሰላም ብልጽግና መሰረት መሆኑን የምናጠናክርበት ይሆናል ተብሎ ይጠበቃል። በሀገራችን በየጊዜው እየጨመረ የመጣውን ከገጠር ወደ ከተማ ፍልሰት በብልሃትና በብቃት የሚያስተናግዱ፣ ለነዋሪዎቻቸውም ሆነ ለአድሮ ሂያጅ ምቹ የሆኑ የህብረ ብሔራዊነታችን ማሳያ፣ ከራስ አልፎ በሌሎችም የሚወደዱ፣ ለሀገር ሰላምና ልማትም አስተዋጽኦ የሚያደርጉ ከተሞችን ለመፍጠር መትጋት የክብረ በዓሉ ብቻ ስራ አይደለም፣ እንድናስታውሰውና እርስ በርሳችን እንድንማማር መድረክ ይከፍታል እንጂ። በመሆኑም ይህንን በዓል ስናከብር የተሰራውን እያደነቅን እየተማማርን የቤት ስራችንንም እየለየንን የምንደመርበት ይሆናል። ባለፉት ጥቂት ወራት ኢትዮጵያ ያስመዘገበችው ካለው ለውጥ አንጻር ከተሞቻችን የመደመር መናኸሪያዎች፣ የትስስርና የአንድነታችን መገለጫዎች እንዲሆኑ መስራት ያለብን ወቅት ላይ እንገኛለን። በመደመር እሳቤ ማንኛውንም ኢትዮጵያዊ የትም ሂዶ መስራት፣ መኖር፣ መበልጸግና ከሌሎችም የሀገሩ ልጆች ጋር እኩል ሀብት የመጋራት ህገ መንግስታዊ መብቱን መጠቀም እንዲችል ከተሞች የተሻለ አገልግሎት ለመስጠት መዘጋጀት አለባቸው። የከተሞች ለነዋሪዎቻቸው ምቹ፣ በቂ፣ ጥራት ያለው መሰረተ ልማትና አገልግሎት ለመስጠት አስተዳደርን ማቀላጠፍ፣ ስራ አጥነትን መቀነስ፣ የመሬት አስተዳደርን ማሻሻል፣ አረንጓዴነትን ማስፋፋትና ቴክኖሎጂና ፈጠራን ተጠቅሞ መሰልጠን ዋነኛው ተግባራቸው ነው። የለውጥ አቅጣጫዎችንም በሁሉም የአሰራር መዋቅሮች ይህንኑ ህዝብ ተኮር የሆነ የአገልግሎትና የተቋማት ግንባታን ይሁነኝ ብሎ እስከ ታች ድረስ ማዳረስ፣ የሰው ኃይልና የፋይናንስ አቅሙን በማደራጀት ተጨባጭ ተቋማዊ ማሻሻያዎችም አድርጓል። ይህም በአንድ ጀንበር ሳይሆን በሂደት በሁሉም ከተሞች የሚታይ ለውጥን እንደሚያመጣም አይጠራጠርም። ከዚህ አንጻር የከተማ ነዋሪዎች የሚያነሷቸው ፍትሐዊና ምክንያታዊ የመኖሪያ ቤት፣ የውሃ፣ የኤሌክትሪክ፣ የትራንስፖርት፣ የመንገድ፣ የጤና፣ የፍሳሽ አወጋገድ ወዘተ ጥያቄዎችን ለመመለስ እነኚሁን የመንግስት መዋቅሮች ተግተው ይሰራሉ። የከተሞች ቀንን ስናከብር ሌላውን ማሰብ ያለብን ስለ ከተሞቻችን የእርስ በርስ ትብብር መማማርና መረዳዳት ነው። ይህ ሲሆን አንዳችን ከአንዳችን ስኬትም ሆነ ስህተት ትምህርት እየወሰድን ሀገራዊ እድገታችንን የበለጠ ለመደገፍ መንገድ እንከፍትበታለን። የሀገራችን ለውጥ እየበሰለ እየጎመራ ሁሉም አይኑን ወደኛ እየጣለና ምን እናግዛችሁ፣ እንዴትስ ታሪካዊ ክስተት አካል እንሁን የሚልበት ወርቃማ ጊዜ ላይ እንገኛለን። ወርቃማው ጊዜ ዋጋ እንዲኖረው የውጭም ሆነ የሀገር ውስጥ መዋለ ንዋይን ለመሳብ የማንተኛ፣ ለመማር የምንፈጥን፣ ለመተባበር የማንለግም፣ ለመለወጥ የምንጓጓ መሆንን ታዲያ ይጠይቃል። ሌሎች ከኛ ለመጠቀም ሲችሉ እኛ ራሳችንን እንዴት እንጥቀም የሚል አስተሳሰብ ሰንቀን መጓዝም የግድ ይለናል። ኢትዮጵያውያንም በኢትዮጵያ ውስጥ እስካለን እኩል ተጠቅመን ለመበልጸግና ሀገርን ለማልማት ኢትዮጵያዊ መተባበርን፣ መገንዘብን፣ መደመርን ማገናዘብ ይጠይቀናል። አንድ አካላችን ታሞ ሙሉ ጤና ሆኖ መዋል ማደር ይቻል ይሆናል። መክረም ግን አዳጋች ነው። የታመመ አካላችን ማከም የምንችለው ደግሞ የተባበርን የተደመርን እንደሆነ ነው። ይህንን እሳቤ ይዘን ነገ ማየት ለምንፈልጋት የልጆቻችን ኢትዮጵያ ዛሬ የተባበርን መሰረት መጣል ይኖርብናል። ለዚህ ደግሞ ከተሞቻችን የህብረት አውድማ ማድረግ ይጠበቅብናል። ከተሞች በዜጎችና በብሔሮች ስብጥር የኢትዮጵያ ናሙና ናቸውና ከተሞች የህብረት አውድማ ስናደርግ የምርት፣ የጉልበትና የአገልግሎት ግብይቱ ለሁሉም ትሩፋት ያመጣል። ከተሞችን የህብረት አውድማ ስናደርግ የሁሉም ድምፅ ተሰምቶ ፍትህና ርትዕ አካል ይነግሳል። የከተሞችን የህብረት አውድማ ስናደርግ ብዝሃነት ያላቸው ማንነቶች የተደመረ ጥበብ አፍልቀው ፈጠራ ይበልጥ ይመጥቃል ይጠልቃልም። የዘንድሮውን የከተሞች ቀን ስናከብር ከተሞች የቁሳዊ ልማታቸው ደረጃ የት እንደደረሰ ከመፈተሽ ባሻገር በከተሞች ውስጥ በቋሚነት የሚኖር ኢትዮጵያውያን ዜግነታቸው እንዲከበር፣ ፍላጎትና ጥቅማቸው እንዲጠበቅ፣ ፈጠራቸው እንዲያብብ የሚያስችል በመደመር መንፈስ ልምድና ሀሳብ የምንለዋወጥበት፣ ስኬትን የምንወስድበት፣ ከውድቀትም ትምህርት የምንወስድበት ሊሆንም ይገባል። ከተሞቻችን የስልጣኔ ማዕከላት ለማድረግ ከነዋሪዎች፣ ከአልሚዎችና ከመላው ኢትዮጵያውያን ቅን ልቦና ተጨባጭ እንቅስቃሴ ይጠበቃል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።